ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሰኔ 24 ቀን 2014 ዓመተ ምህረት የምሽት ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም በቀድሞ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ጌታቸው አሰፋ ላይ የ18 ዓመት ጽኑ እስራት ተፈርዶበታል። በሰብአዊ መብት ጥሰት ተከሰው በሌሉበት ጉዳያቸው ሲታይላቸው የነበሩት አቶ ጌታቸው አሰፋና ሌሎችም እያንዳንዳቸው በጽኑ እስራትና በገንዘብ መቀጮ እንዲቀጡ ተወስኗል። ዝርዝር መረጃውን እናደርሳችኋለን። ከሰሞኑ የታፈኑት ያየሰው ሽመልስ፣ አበበ ባዩና በላይ በቀለ ወያ እስካሁን ያሉበት እንደማይታወቅ ቤተሰቦቻቸው ለሮሃ ተናግረዋል። እንዲሁም መንግስት በምዕራብ ወለጋ ጊምቢ የተገደሉትን ሰዎች ቁጥር አሳንሶ መግለጹ ተቃውሞ ቀስቅሷል። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። የሕዝብ ተወካዮች ምክር ቤት የሕዝብን ሰላም እንደሚጠብቅና የኑሮ ውድነቱን ለመፍታት እንደሚሰራ ገለጸ። የኢፌዴሪ የሕዝብ ተወካዮች ምክር ቤት ሰሞኑን በምዕራብ ወለጋና በሌሎች አካባቢዎችም በኦነግ ሸኔና ሌሎች መሰል ተላላኪ ጽንፈኛ ኃይሎች ባላቸው አካላት አማካኝነት በንጹሐን ዜጎች ላይ የደረሰውን ጭፍጨፋ በጽኑ እንደሚያወግዝ ገልጾ፣ በአንጻሩም መንግስት የጀመረውን ሕግ የማስከበር እርምጃ አጠናክሮ እንዲቀጥል አሳስቧል። የኢፌዴሪ የሕዝብ ተወካዮች ምክር ቤት ጭፍጨፋውን ያወገዘውና ሕግ የማስከበር ተግባሩን እንዲጠናከር ያሳሰበው በሀገራዊ ወቅታዊ ጉዳዮች ላይ የሀገሪቱን ጸጥታ ከሚመሩና ከምክር ቤቱ ከፍተኛ አመራሮች ጋር በስፋት በተወያየበት ወቅት ነው። ይሁን እንጂ በሀገሪቱ የተለያዩ አካባቢዎች በንጹሐን ላይ የተቃጣ ማንነት ተኮር ጥቃት እየተስተዋለ ቢሄድም መንግስት ይህንን ጥቃት አላስቆመም በሚል ሲተች ይስተዋላል። በቅርቡ በተለያዩ የሀገራችን ስፍራዎች ማለትም በአማራ፣ በኦሮሚያ፣ በጋምቤላ፣ በደቡብ፣ በቤንሻንጉል ጉሙዝና በሌሎችም አካባቢዎች በማንነት ተኮርና ጭካኔ በተሞላበት መንገድ ዜጎች ህይወታቸውን አጥተዋል። ከሞት የተረፉትም ተፈናቅለዋል። ለአካልና ስነ ልቦናዊ ጉዳት መዳረጋቸውንም ምክር ቤቱ ገልጿል። ምክር ቤቱ በውይይቱ ከውስጥና ከውጭ ኃይሎች የተጋረጠብንን የህልውና ጥያቄ ለመመለስ በቅድሚያ የዜጎችን የሰላም ችግር በዘላቂነት መፍታት፣ የመልካም አስተዳደር ችግሮችንና ብልሹ አሰራሮችን በትጋት መታገል፣ የህዝብን የኑሮ ውድነት ችግር ለመፍታት እንዲሁም ምርትና ምርታማነትን ለማረጋገጥ መረባረብና ከባለድርሻ አካላት ጋር መስራት እንዲሁም የክረምት ስራዎችን በትኩረት ማከናወን የሚሉትን በአቅጣጫነት እንዳስቀመጠ ጠቅሷል። ምክር ቤቱ ይሄን ይበል እንጂ መንግስት የኑሮ ውድነቱን እንደሚቀንስ በተደጋጋሚ ቢገልጽም ከዕለት ወደ ዕለት እየባሰ መምጣቱ እየተስተዋለ ይገኛል። መንግስት በምዕራብ ወለጋ ጊምቢ የተገደሉትን ሰዎች ቁጥር አሳንሶ መግለጹ ተቃውሞ ቀሰቀሰ። የኢትዮጵያ መንግስት ባለፈው ሰኔ 11 ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌና በአጎራባቹ ቤንሻንጉል ቀበሌዎች በታጣቂዎች የተገደሉትን ሰዎች ቁጥር አስመልክቶ ትላንት ያወጣውን መግለጫ ከጥቃቱ የተረፉ ነዋሪዎች ተቃውሞ፣ ከመብት ተሟጋቾች ጥያቄ እየተሰነዘረበት ነው። ወላጅ ዘመድ ወዳጆቻቸው የተገደሉባቸው አንዳንዶቹ ቀብረናል የሚሉ የአካባቢው ነዋሪዎች በየፊናቸው እንዳስታወቁት የሟቾች ቁጥር ከ2000 ቢበልጥ እንጂ አያንስም። ሁለት ቦታዎች ብቻ ከ200 በላይ አስክሬን መቅበራቸውን ለዶቼ ቬለ የተናገሩ አንድ ነዋሪ እንደሚሉት ቤት ተዘግቶ እሳት የተለኮሰባቸው፣ መስጊድ ውስጥ በጅምላ የተረሸኑ፣ በየቤቱ በአሰቃቂ ሁኔታ የተቀሉ ሰዎች ቁጥር በሺዎች የሚቆጠር ነው። ሌላኛው አስተያየት ሰጪ ደግሞ እሳቸው በተሳተፉበት የቀብር ስነ ስርዓት ብቻ ከ400 በላይ አስክሬን ተቀብሯል። መቀመጫውን ዩናይትድ ስቴትስ ያደረገው Genocide Prevention in Ethiopia የተሰኘው ድርጅት አንድ ባልደረባ ባለፈው ሳምንት እንዳስታወቁት የተገደሉት ሰዎች ቁጥር ከ1500 እንደሚበልጥ መረጃ ደርሷቸዋል። የኢትዮጵያ ጠቅላይ ሚኒስቴር ቃል አቀባይ ቢለኔ ስዩም ግን ትላንት ለውጭ ጋዜጠኞች በሰጡት መግለጫና ደረሰኝ ባሉት መረጃ መሰረት የሟቾቹ ቁጥር 338 ነው ብለዋል። ከጥቃቱ የተረፉት እንዳሉት ኦነግ ሸኔ ቶሌ ቀበሌና በአካባቢው የሚኖሩ ሰላማዊ የአማራ ተወላጆችን ወንድ ከሴት ሕፃን ከአዋቂ ሳይለዩ በመደዳ ጨፍጭፏቸዋል። የተለያዩ ተቃዋሚ ፖለቲከኞችና የተባበሩት መንግስታት የሰብአዊ መብት ኮሚሽን ግድያው በገለልተኛ ወገን እንዲጣራ እየጠየቁ ነው። ተቃዋሚ ፖለቲከኞች፣ ተማሪዎች፣ ውጭ የሚኖሩ ኢትዮጵያውያን ጭፍጨፋውን በተለያየ መንገድ እያወገዙ ነው። ሮሃ በተደጋጋሚ ያነጋገረቻቸው የቶሌ ነዋሪዎችም የሟቾች ቁጥር ከ2000 እንደማያንስ ተናግረው ነበር። ከሰሞኑ የታፈኑት ያየሰው ሽመልስ፣ አበበ ባዩና በላይ በቀለ ወያ ያሉበት እንደማይታወቅ ቤተሰቦቻቸው ተናገሩ። ገጣሚና በማህበራዊ ሚዲያ የጎላ ተሳትፎ የሚታወቀው በላይ በቀለ ወያ ከታፈነ ቀናት ቢያልፉም ቤተሰቦቹ ስላለበት ቦታም ሆነ ሁኔታ ምንም ፍንጭ ማግኘት እንዳልቻሉ እህቱ ሰላም በቀለ ወያ ዛሬ ለሮሃ ተናግራለች። ከታፈነበት ቀን ጀምሮ ወደ ተለያዩ ፖሊስ ጣቢያዎች በመሄድ ሲፈልጉት እንደነበር የገለጸችው ሰላም ፖሊስም ሆነ ሌሎች የሚመለከታቸው አካላት ስላለበት ሁኔታ ምንም አይነት መረጃ እንዳልሰጧቸው ገልጻለች። በተጨማሪም ወደ ሆስፒታሎችና ሌሎች ስፍራዎች በማቅናት መፈለጋቸውን እንዲሁም አሁን ላይ የሚያደርጉት እንደጠፋቸውና ግራ እንደገባቸው ነው ሰላም የተናገረችው። እናትና አባቱም በከፍተኛ ጭንቀት ውስጥ መሆናቸውን እህትየው አክላለች። ገጣሚ በላይ በቀለ ወያ ሰኔ 21 ቀን 2014 ዓ.ም 8 ሲቪል የለበሱ ሰዎች 8 ሰዓት አካባቢ እንዳፈኑት የዓይን እማኝ ምስክሮች መናገራቸውን ሰላም አረጋግጣልናለች። ይህ በእንዲህ እንዳለ ባሳለፍነው ሳምንት በተጠረጠረበት ሁከትና ብጥብጥ ማስነሳት ወንጀል የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት በሰጠው የ10 ሺህ ብር የዋስትና መብት ከእስር የተፈታው ጋዜጠኛ ያየሰው ሽመልስ ሰኔ 21 ቀን 2014 ዓ.ም ዳግም መታፈኑ ይታወቃል። የቀድሞ የኢትዮ ፎረም የዩቲዩብ ቻናል አዘጋጁ ጋዜጠኛ ያየሰው ሽመልስ የታገተው ሲቪል በለበሱ አካላት መሆኑን በወቅቱ ያነጋገርናቸው ጠበቃው ታደለ ገብረ መድህን ለሮሃ ተናግረው ነበር። የጋዜጠኛ ያየሰው ቤተሰቦች በዛሬው ዕለት በሰጡን መረጃ መሰረት ደግሞ ሊኖርበት ይችላል ብለው ወዳሰቡት ቦታ ሁሉ ቢሄዱም ሊያገኙት አልቻሉም። ቤተሰቦቹ የፌዴራል ፖሊስንና አዲስ አበባ ፖሊስ ኮሚሽንን ቢጠይቁም ስለ አፈናው እንደማያውቁና እነሱ ጋር አለመኖሩን እንደነገሯቸው ገልጸውልናል። ጉዳዩን ለኢትዮጵያ ሰብአዊ መብቶች ኮሚሽን ጭምር ማሳወቃቸውን የሚናገሩት ቤተሰቦቹ እስካሁን ያለበትን አለማወቃቸውን ይናገራሉ። በተመሳሳይ ሌላኛው የኢትዮ ፎረም ባልደረባ ጋዜጠኛ አበበ ባዩም ከትላንት በስቲያ ምሽት 4 ሰዓት ከ20 አካባቢ መወሰዱንና እስካሁን ያለበትን እንደማያውቁ የቤተሰቡ አባል ለሮሃ ገልጸዋል። የአበበ ባዩ ቤተሰቦችም የት እንዳለ ለማወቅ ሙከራ ቢያደርጉም እስካሁን እንዳላገኙት ተናግረዋል። የቀድሞ የብሔራዊ መረጃ ደህንነት አገልግሎት ዋና ዳይሬክተር አቶ ጌታቸው አሰፋ በ18 ዓመት ጽኑ እስራት ተፈረደበት። በኢትዮጵያ ፖለቲካ ውስጥ ስማቸው በጥቁር መዝገብ ከሰፈሩ ግለሰቦች መካከል አንዱ የሆነው የህወሓት አመራሩና የቀድሞ የብሔራዊ መረጃ ደህንነት አገልግሎት ዋና ዳይሬክተር አቶ ጌታቸው አሰፋ በ18 ዓመት ጽኑ እስራት ተፈርዶበታል። ሌሎችም ተከሳሾች በሌሉበት ከ18 ዓመት እስከ 7 ዓመት የሚደርስ ጽኑ እስራት እንዲቀጡ በየደረጃው ተወስኗል። የቅጣት ውሳኔውን ያስተላለፈው የፌዴራል ከፍተኛ ልደታ ምድብ አንደኛ የሙስና ጉዳዮች ወንጀል ችሎት ነው። በሰብአዊ መብት ጥሰት ተከሰው በሌሉበት ጉዳያቸው ሲታይላቸው የቆዩት አቶ ጌታቸው አሰፋ በ18 ዓመት ጽኑ እስራትና በ20 ሺህ ብር የተቀጡ ሲሆን አቶ አጽብሃ ገዳይ ደግሞ በ16 ዓመት ጽኑ እስራትና በ20 ሺህ ብር የገንዘብ መቀጮ እንዲቀጡ ተወስኗል። 11ኛ ተከሳሽ አሰፋ በላይ በ7 ዓመት ጽኑ እስራትና በ7 ሺህ ብር የገንዘብ መቀጮ እንዲቀጡ የተወሰነ ሲሆን 12ኛ ተከሳሽ አቶ ሺሻይ ኃይለ ደግሞ በ11 ዓመት ጽኑ እስራትና በ14 ሺህ ብር የገንዘብ መቀጮ እንዲቀጡ ተወስኗል። የፌዴራል ፖሊስ ያልተያዙ አቶ ጌታቸው አሰፋን ጨምሮ አራት ተከሳሾችን አፈላልጎ የተጣለባቸውን እስራት እንዲያስፈጽም ታዟል። ሌሎች 12 ተከሳሾች የመከላከያ ማስረጃ አቅርበው በሂደት ላይ ናቸው ስትል ታሪክ አዱኛ ከችሎት ዘግባለች። ቃሊቲ በሚገኘው ደራርቱ ሁለተኛ ደረጃ ትምህርት ቤት የኦሮሚያ ክልል ባንዲራ መሰቀሉን ተከትሎ ረብሻ ተነስቷል። በአዲስ አበባ ቃሊቲ የሚገኘው ደራርቱ ሁለተኛ ደረጃ ትምህርት ቤት ቅጥር ግቢ ውስጥ የኦሮሚያ ክልል ባንዲራ መሰቀሉን ተከትሎ በተማሪዎችና በጸጥታ ኃይሎች መካከል ረብሻ መፈጠሩ ተሰምቷል። በአዲስ አበባ አቃቂ ቃሊቲ ክፍለ ከተማ ስር የሚገኘው ደራርቱ ሁለተኛ ደረጃ ትምህርት ቤት ተማሪዎች ዛሬ ሰኔ 24 ቀን 2014 ዓ.ም ማጠቃለያ ፈተና እየወሰዱ በነበሩበት ወቅት የኦሮሚያ ክልል ሰንደቅ ዓላማ መሰቀሉንና ተማሪዎችም ከፈተና ሲመለሱ ተሰቅሎ የተመለከቱትን ባንዲራ በማውረዳቸው ረብሻ መነሳቱን ሮሃ ከምንጮቿ ሰምታለች። የሮሃ ምንጮች እንደገለጹት ከሆነ በአሁኑ ሰዓት በአካባቢው የመከላከያ ሰራዊትን ጨምሮ በርካታ ቁጥር ያላቸው የመንግስት የጸጥታ ኃይሎች ይገኛሉ። በተፈጠረው ረብሻም ትምህርት ቤቱ ላይ ጉዳት የደረሰ ሲሆን በትምህርት ቤቱ የኦሮምኛ ቋንቋን የሚያስተምሩ መምህራንም ከተማሪዎች ጋር ድንጋይ ሲወራወሩ መታየታቸውን ምንጮቻችን ነግረውናል። በዚህ ዙሪያ የሚኖሩ ተጨማሪ መረጃዎችን እየተከታተልን የምናደርስ ይሆናል። ከዚህ ቀደም በአዲስ አበባ በሚገኙ የተለያዩ የመንግስት ትምህርት ቤቶች የኦሮሚያ ክልል ሰንደቅ ዓላማ መሰቀሉን ተከትሎ ግጭቶች መነሳታቸው ይታወሳል። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የምሽት ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።